ዮሴፍ።
በሚኒሊክ በሐሰት አይዝለፉኝ አንቱ ሰው።
ሐሰት አይደለም፣ እውነት ነው። በላ በላ ሸረሰ። አሁን ደግሞ ምናልባት የፈረንሳይ ገንዘብ መብላት ፈለገ።
በሚኒሊክ ብዬዎታለሁ፣ ካፎ ይታቀቡ።
ልክ ነው። ምናልባት ደግሞ የእንግሊዝ ገንዘብ መብላት ፈለገ። አንተ አጭበርባሪ፣ አታላይ፣ ተንኮለኛ፣ ከታፊ ነው።
እንዴት እንዴት ባክህ፣ ያለኸው እኮ ከምኒልክ እልፍኝ ከምኒልክ ፊት ነው። እንዴት እንዴት ነው የሚያደርግህ ኮንት አንቶኖሊ?
ጃንሆይ፣ ይሄ አለቃ ዮሴፍ በጣም መጥፎ ሰው ነው።
ረጋ በል እንጂ ጴጥሮስ አንቶኖሊ። መጀመሪያ እስኪ ደምህን ቀዝቀዝ አድርገው።
የኔ ደሙ ቀዝቃዛ ነው ጃንሆይ። የእሱ ሰው ተንኮል ብቻ ነው ዋና የኔን አንጎል የበጠበጠው።
እኮ እንዴት አድርጎ ነው ዮሴፍ ያንተን አንጎል የበጠበጠው?
የኛ የሁለታችን ስምምነት እሱ በዚህ ወረቀት ላይ አበላሽቶ ጣፈው እኮ ጃንሆይ።
ተበላሸ የምትለው ጉዳይ ለአንተ እንጂ ለእኛ አልተገለጠልንም ኮንት አንቶኖኒ።
አለቃ ዮሴፍ፣ የእኛ የውል ስምምነት ትናንት እኛ የተነጋገርነው ጉዳይ ሁሉ እሱ አውቆ በቋንቋ ያታምማል። እኛ ያላለ ጉዳይ እሱ እዚህ ውል ላይ ትፏል።
እኔ ምን ብዬ ነው ያልተባለ ነገር የምጥፈው?
እኔ ምን ያውቃል? ምናልባት አንተ ለሌሎች የኤሮፓ ሀገሮች በገንዘብ ይሰራል። አንተ ከታፊ ሌባ ነው።
በሚኒሊክ ብያለሁ። ሰውዬ ክብርህን ጠብቅ።
ድፍረትህ ከልክ አላለፈም ኮንት አንቶኖሊ?
እቴጌ፣ የአለቃ ዮሴፍ ጥፋት እርሶም አላወኩም።
ቢያጠፋስ? ባጠፋው እኛ እንቀጣ እንቆጣዋለን እንጂ አሽከራችንን ከፊታችን ከፍ ዝቅ አድርጎ የመናገር ስልጣኑ ለአንተ ማን የሰጠህ? ምን ቤት ነህ አንተ?
ጃንሆይ፣ መቼም የፈረንሳይና የእንግሊዝ ሀሳብ እርሶ በደንብ ያውቃል። እንግሊዝ ኢጣሊያን አይወድም። እሱ በሱዳን በኩል ቀስ እያለ ቀስ እያለ ወደ መሀል መግባት፣ ጠቅላላ ኢትዮጵያን መቆጣጠር ይፈልጋል።
እናንተስ?
እኛ ኢጣሊያ የኢትዮጵያን ግዛት ሁሉ ድንበር ያከብራል። እነሱ ግን አለቃ ዮሴፍን በገንዘብ ገዙትና እኛ ያላለ ነገር በዚህ ወረቀት ላይ ጣፈ።
እኔ ዮሴፍ ንጉሴ እንዲህ ያለው ቅሌት ሲያልፍ ንፋሱ አይነካኝም። ከጃንሆይ ከእመቤቴና ከጌቶቼ ፊት በጆሮ የሰማኸውን በአንደበት የተስማማህበትን ቃል ነው ያሰፈርኩት።
ውሸት ነው ጃንሆይ። ራስ መኮንን ትናንት ያቀረበው ሀሳብ ራሱ ይቅረብና በደንብ ያስረዱት።
መኮንን አሁን በቅርብ የለም።
የት ሄዱት?
በሌሊት ወደ ሐረርጌ ወርዷል።
ለምን? ራስ መኮንን ለምን ሐረርጌ ይሄዳል ጃንሆይ?
ደግሞ ይሄንንም ልትቆጣጠረን ፈለግ?
እኛ ይሄ ውል የተስማማነው ራስ መኮንን ባቀረቡት ሀሳብ መሰረት ነው። ስለዚህ እሳቸው መጥቶ በደንብ ሊያስረዱት ይችላል። ይሄ ከእሳቸው ሀሳብ የተለየ ነው።
መኮንን የተናገሩት በአማርኛ፣ እኛም የሰማናቸው በአማርኛ ነው። ከዚህ የተለየ ምን ነገር ነው ለአንተ የተገለጠልህ ኮንት አንቶሎኒ?
ስሙት ጃንሆይ፣ የውጫሌ ውል 17ኛ ክፍል ስለ ኢትዮጵያና ኢጣሊያ ወዳጅነት ሲባል አይናሳ እንዳለ ይቅር ብለን በተስማማነው መሰረት የውጫሌ ውል አንቀጽ 17 ከዛሬ ጀምሮ በአጠቃላይ እንዳለ ተሰርዟል ይላል።
አዎ ይላል።
እንዴት ተሰርዟል?
ተሰርዟል፣ ተፍቋል። ግልጥ አይደለም እንዲህ አማርኛው?
ለምን ይፋቃል እቴጌ ጣይቱ?
አንተኑ ልጠይቅህ እንጂ። መቼም ስትዋዋል ትናንትና እኔ መውጣቴን አትረሳው። አይሰረዝብኝ ካልክ ትናንትና ለምን ተፈራረምክ?
እኔ የመሰለው ራስ መኮንን ባቀረበው ሀሳብ የተስማማ ነው፣ እሱ የተጣፈ ነው የመሰለው። ስለዚህ እኔ ፊርማና ማህተምን በዚሁ ላይ አኖረ። ማታ በደንብ ያስተረጎመ ጊዜ ግን እኔ ያላለ ቃል ተጽፎ አገኘ። እኔ እንደዚህ አልተስማማም። ይሄ አለቃ ዮሴፍ ተንኮል ነው። ይሄ ውል አያውቀውም።
አወቅኸው አላወቅኸው እኛ ምን ተዳችን? ተስማምተህ ፊርማና ማህተም ካኖርክ በኋላ ብትንሸራተት ምንጊዜም አፍራሽና ተወቃሽ ተጠያቂ ነው የምትሆኑት አንተና ሀገር ኢጣሊያ ናችሁ።
እኛ ለምን ጥፋተኞች ይሆናል አዛዥ ዛማኔ? ጃንሆይ፣ እኔ ትናንትና ያለው እኮ ራስ መኮንን እንዳሉት የውጫሌ ውል 17ኛ ክፍል አይናሳው ባካ እንዳለ ይቅር ነው። አይደለም እንዴ?
እኮ።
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 እኮ እኔስ ሌላ ምን የተለየ ነገር ጣፍኩ ጌቶቼ?
ይኸው ነው በውል ወረቀታችንም ላይ የሰፈረው። ይሄው አሁን አንተ ያልከው የራስ መኮንን ሀሳብ ነው።
ለምን አንቀጽ 17 በአጠቃላይ ተሰርዟል ይላል ራስ መንገሻ?
በዚህ ቢሉሽ ሙልጭ፣ በዛ ቢሉሽ ሙልጭ፣ ኋላ በብርብራ ሰክረሽ ልትቀመጭ አላሳስጋሪ።
ሙልጭ። እርሶ በጣም በጣም ተረት ያበዛል ራስ መንገሻ። ጃንሆይ፣ በትናንትናው ቀን ያለው ውጫሌ ውል 17ኛ አንቀጽ ባካ አይናሳው እንዳለ ይቅር አይደለም እንዴ?
አዎ ትክክል ነው። እንደሱ ነው የተባባልነው።
ታዲያ ለምን ተሰርዟል ይላል ጃንሆይ? አይናሳ ማለት ይቀመጥ ማለት አይደለም?
እንዳለ ይቅር ማለትስ እንዳለ ይቀመጥ አይነሳ ማለት አይደለም እንዴ?
አይ ኮንት አንቶኖሊ አይደለም ኮንት አንቶኖሊ፣ እንዲያው ስታስበን የሀገራችንን ክብር ገፎ ከእናንተ ጫማ ስር የሚያውለውን ውል አደራ አይነካብን፣ አይሰረዝብን፣ እንዲያው እንዳለ ይቀመጥልን ብለን የምንሟገት ከብቶች መሰልን።
እኔ የመሰለው እንደዛ ነው።
እንዴት አንተ እንዴት ነው የመሰልንበት?
ኧረ አርፎ ይቀመጡ ራስ መንገሻ። ከዚህ ጋር ደግሞ
ከብቶች ናችሁ እኮ ነው የሚለን።
No፣ እኔ የመሰለው አይነሳ ይቅር ማለት ይቀመጥ አይነካ ነው የመሰለው።
እንደሱ አይደለም ኮንት አንቶኖሊ። አናንሳው እንዳለ ይቅር ማለታችን እንተወው፣ እንርሳው፣ ከውላችንም ከሐሳባችንም እንፋቀው ማለት ነው።
እንፋቀው እንፋቀው። የራስ መኮንን ሐሳብ ግን እኔ እንደገባው እንጂ እናንተ እንዳለው አይደለም። እኔ በደንብ ያውቃል። ጃንሆይ፣ አንድ ስህተት ማታለል ተፈጥሯል። ይሄ ውል የኢጣሊያ መንግስት በፍጹም አይቀበለውም።
መቀበልህንማ በመንግስትህ ማህተምና በአንተ ፊርማ ያረጋግጠሃል።
ይሄ ከታፊ ነው። እሷ እኮ በቋንቋ ያበላሸው ውል ስለሆነ ንጉሥ ኡምቤርቶ ይሄ በአማርኛ የተጻፈውን አያውቀውም። የኢጣሊያ መንግስት አይቀበለውም።
እኛም የውጫሌውን ውል አንቀበለው።
እንዴት አይቀበልም? እቴጌ፣ የውጫሌ ውል እንዴት አይቀበለውም? የውጫሌ ውል ትክክለኛ ቅጂ በፍራንስ የተጻፈ አለ። ከፈለጉ እሱም ማየት ይችላል።
ያንተን የፈረንጅኛ ቋንቋ እናውቅልን። እኛ የምናውቀው በቋንቋ የተበተብከውን በቋንቋችን መፍታታችንን ነው።
ጃንሆይ፣ ይሄ ውል ምንም ዋጋ እንደሌለው እንዲያውቁ ይፈልጋል።
እንዴት ነው ዋጋ የሌለው? እላዩ ላይ ያረፈበት የመንግስትህ ማህተምና ያንተ የንጉሥ ኡምቤርቶ ተወካይ ፊርማ ነው ዋጋ የሌለው?
የኢጣሊያ መንግስት ማህተሙ እንደተሰረቀ ይቆጥራል። ይሄን አያምንም።
ኧረ እባክህ ላፍለከት ይኑር ኮንት አንቶሎኒ፣ እየሰደብከን እኮ ነው።
እኔ አልሰደበም ራስ መንገሻ። እኔ ያለው ይሄ ውል የኢጣሊያ መንግስት አያውቀውም ነው። ጃንሆይ፣ እሺ የዚህ ውል ኮፒ ለእኔ እንዲሰጡት እጠይቃለሁ። አሁን
ለምንድን ነው ለአንተ የምሰጥህ?
ለኢጣሊያ መንግስት አቅርቦ እንዲያውቅ ያደርጋል። ስለዚህ ትናንት የተፈረመ ውል ለእኔ ይስጡት።
አልሰጥህም።
ለምን አይሰጡትም?
በሰነዳችን ግርጌ ያረፈው የእኛና የንጉሥ ኡምቤርቶ ማህተም ነው። ምንድን ነው ብዬ ነው ለአንተ የምሰጠው?
እኔ ኮንት ፒዮትሮ አንቶሎኒ የታላቋ ኢጣሊያ ንጉሥ የንጉሥ ኡምቤርቶ ተወካይ ሙሉ ስልጣን ያለ መልእክተኛ ነው። የውሉን ቅጂ ለእኔ ይስጡት።
አልሰጥህም።
ለምን አይሰጡትም? ጃንሆይ?
ጃንሆይ ምንድን ነህ ብለው ነው ለአንተ የሁለት ነገስታት መተማመኞች ውል የሚሰጡት?
እኔ እኮ የታላቋ ኢጣሊያ መንግስት ሙሉ እምነት ሰጥቶት መልእክተኛ አድርጎ የሾመ ኮንት ፒዮትሮ አንቶሎኒ ነው። እቴጌ።
አትጩህ። ታዲያ መስጠት ያስፈለገስ እንደሆነ ንጉሠ ነገሥት ምኒልክ ለንጉሥ ኡምቤርቶ በቀጥታ ይልካሉ እንጂ ለአንተ ለመልእክተኛው ምን ብለው ይሰጣሉ?
መልእክተኛ መልእክተኛ ማለት መናቅ ነው እቴጌ። የኢጣሊያ መንግስት ይሄ እንደሰደቡት ይቆጥራል።
አንተው ራስክን ካልሰደብከው በቀር እቴጌ አልሰደቡህም። ለራስህ በሰጠኸው ስም ነው እመቤቴም የጠቀሱ።
የኢጣሊያ መንግስት መልእክተኛ መናቅ፣ ማንኳሰስ የኢጣሊያ ክብር ይነካል። እንደዚህ ያለ የንቀት ጉዳይ የኢጣሊያ መንግስት መታገስ በጣም ያቅተዋል።
እውነትህን ነው። ታጋሾችም ተናቂዎችም እናንተ ሆናችሁ እውነቱን ልንገርህ፣ ቁንጥጫ ነክቶት እንደማያውቅ ሕፃን የምትሆነውና የምትወራጨው ምን ያህል ቅጥ ያጣ ብልግና እንደሆነ ብታውቀው የታጋሽነታችን ልኩ አንተኑ መልሶ በገረመ።
እቴጌ፣ ይሄ በጣም ትልቅ የሁለት ሀገሮች ጉዳይ ነው፣ ጨዋታ አይደለም። እርስዎ ዛሬ እንደ ቀልድ እኔን ይሳደባል፣ ነገ ግን ይኮቻል።
እንዴት ነው በእኔ የምቆጨው?
ይኮቻል። እርስዎ ሴት ነው፣ ብዙ ነገር አላወቀም። ነገ በኢትዮጵያ ሽግር የመታ ጊዜ አፄ ምኒልክ በታሪክ ይዋከሳል። ያን ጊዜ ደግሞ እርስዎ በጣም በጣም ያዝናል። ጃንሆይ ለመጨረሻ ጊዜ ይጠይቃል። የውሉን ወረቀት ይስጡት።
ይህን ሰው ምን አለ አንድ ብትሉኝ።
ነገር ይዝለቅ እንጂ ኮንት አንቶሎኒ፣ ከማን ጋር መሰለ እየተመላለስክ ያለው? ቀዝቀዝ ብል።
ካዝካዝ በጣም ጥሩ። እናንተ ሁሉ እኔ የምናገረውን ነገር በጣም በንቀት ነው ያየ። ጃንሆይ፣ ይሄ ውል ምንም ዋጋ የለውም። የኢጣሊያ መንግስት ይሄን ወረቀት አያውቀውም።
እኮ እንዴት ብትንቀኝ ነው የውል ማህተማችን ያረፈበትን የውል ሰነድ ከፊታችን ላይ መቅደድ? አንተ የውል ማህተም ያረፈበት ወረቀት ጽላት ማለት እኮ ነው። አንተ
ይተውት አባቴ።
ወትሮም የባለጌ ጀግንነት ከዚህ አይርቅም።
እንዲህ ያለ የውል ጉዳይ የኔ ሀገር ኢታሊያ በፍጹም አያውቀውም።
እሱ የእናንተ ፈንታ ነው። ልብ በል፣ እጅ ላይ ያለውን የውል ወረቀት ብትቀደውም ቀሪው ቅጂ ከኛ እጅ መኖሩ እንዳትረሳ አንቶኖሊ።
እሱ ምንም ዋጋ የለም። እንደዚህ ያለ ክብር የሚነካ ጉዳይ እኛ በፍጹም አናውቀውም። ንጉሥ ኡምቤርቶ የሀገሩን የኢታሊያ ስም በኃይል ያስጠብቃል። የታላቋ ኢታሊያ ክብር በጉልበት ያሳውቃል። የኢታሊያ መንግስት ጦርነት ያደርጋል። ጦርነት፣ ጦርነት።
ስማ፣ የዛሬ ሳምንት አድርጎ የኔን ሴትነትና ያንተ ወንድነት የሚለየው እዚህ እንዳሻ በተፈራገጥክበት የምኒልክ እልፍኝ ሳይሆን እዚያው ጦር ሜዳ ላይ ነው። ሂድ ሂድ፣ መንገዱን ጨርቅ ያርግልህ። ሂድ ሂድ፣ መንገዱን ጨርቅ ያርግልህ። እግሩን ለጠጠር ደረቱን ለጦር አስጥቶ ለሀገሩ ፍቅር ደሙን አፍስሶ ለአፈሩ ክብር አፈር ለብሶ እሱ ወድቆ ሀገሩን የማያቆም እዚህ ያለ እንዳይመስል። ሂድ ሂድ፣ መንገዱን ጨርቅ ያርግልህ። የኢትዮጵያን ሰው ባታውቀው ነው። ለሀገሩ መሞት ማለት ለአበሻ ጌጡ ነው። ሂድ ሂድና ባሻ ጊዜ ተመለስ። ተሰናርተን እንጠብቅሃለን። ያንተን ወንድነትና የጣይቱን ሴትነትም ያን
የሀገሬ ሰው ሆይ፣ ከአሁን ቀደም የበደልሁህ አይመስለኝም። አንተም እስካሁን አላስቀየምኸኝም። ጉልበት ያለ በጉልበትህ እርዳኝ፣ ጉልበት የሌለ ለልጅህ፣ ለምሽትህ፣ ለሃይማኖትህ ስትል በሐዘንህ እርዳኝ። ወስልተህ የቀረ ግን ኋላ ትጣላኛለህ፣ አልተውህም። ማርያምን ለዚህ አማላጅ የለኝም። ዘመቻዬ በጥቅምት ነውና የሸዋ ሰው እስከ ጥቅምት እኩሌታ ድረስ ወረኢሉ ከተላግኝ።
የጃንሆይን አዋጅ ሰምተህ የንጉሥህን ቃል አድምጠህ ከአራቱም ማዕዘን ዘምተህ እዚህ የተገኘህ ከተህ የአገሬ ሰው ግባና የሰላቶን ምሽግ ደርምሰው። የራስ መኮንን ጦር፣ የራስ ሚካኤል ጦር፣ የራስ ወሌ ጦር፣ የራስ መንገሻ ጦር፣ የንጉሥ ተክለ ሃይማኖት ጦር፣ የደጃዝማች ባልቻ ጦር ግባ፣ የጠላትን ምሽግ አፍርሰው። የራስ መኮንን ጦር ቅደም።
ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ።
ጀግንነታችን ነው ወትሮ የሚታደገን። ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ። በለው በለው ሲል ነው የጀግና አብነት። በለው በለው ሲል ነው የጀግና አብነት። ማን ተኝቶ ያድራል ሲነካ መሬቱ?
የራስ ሚካኤል ጦር ተከተል።
ተው፣ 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 ወደ አገሬ አትንኩኝ አልነካም ይላል ያገሬ ሰው። አትንኩኝ አልነካም ይላል ያገሬ ሰው። የነካኩት ለታ ማንም አይመልሰው። ተው፣ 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 ወደ አገሬ በልጅ ሞት ፈሬን ወልውለው ይለኛል። ምንሽሬን ወልውለው ይለኛል። ከፋሽስቱ መንደር ጸብጸብ ይሸተኛል። በአገሬ ተመቱ እምብያው ያመኛል።
የራስ ወሌ ጦር ግባ።
ኧረ ገዳይ፣ ኧረ ገዳይ፣ ምኒልክ ልጅ ነኝ የወንዶች ቁና፣ ልጅ ነኝ የስመ ገናና፣ ጠላት እንደፈቼ ሀገሬማ ገና። ተው፣ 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 ተው። ባህርን አቋርጦ ለመጣ ወታደር፣ ባህርን አቋርጦ ለመጣ ወታደር፣ አይዝልም ክንዳችን አናስነካም ሀገር።
ዘራፍ አካኪ ዘራፍ። ሰሜን ከደቡብ ጀግና ሲደራጅ፣ ምዕራብ ከምስራቅ ወገን ሲወዳጅ፣ እንኳን ለጠላት እጁን ሊሰጠው፣ እንኳን ለባንዳ እጁን ሊሰጠው፣ አመጣው በልጅግመቱን አሰጠው በለው አንተ። አካኪ ዘራፍ፣ አይ ዘራፍ አካኪ ዘራፍ፣ የሴት ግስላ የሴት አዋቂ፣ ሀገር ድንበሯን ቃሏን ጠባቂ፣ የግራ ጎኑ ምቹ ሰውነት፣ እቴጌ ጣይቱ የምዬ ውበት፣ እቴጌ ጣይቱ የምዬ እውነት፣ የምዬ እውነት ምዬ በለሳ፣ እሷ ራስ ነብር እሱም አንበሳ በለው አንተ። አይዘራፍ አካኪ ዘራፍ፣ አይዘራፍ አካኪ ዘራፍ፣ የሀገር ምርኩዝ የአንድነት ዋልታ፣ የሀገር ምርኩዝ የአንድነት ዋልታ፣ የሺ ሚሊዮን ዋልታ መከታ፣ ኢትዮጵያ ሀገሩን ያላስደፈረ፣ ኢትዮጵያ ሀገሩን ያላስደፈረ፣ በእምነቱ ምሎ ሀገር ያኖረ፣ ልበ ብረቱ ጥቅጥቅ ሐሞቱ፣ እጅ አንበርካኪ ከነብረቱ በለው አንተ። አይዘራፍ አካኪ ዘራፍ፣ አይዘራፍ አካኪ ዘራፍ። እምቢ፣ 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 እምቢ አልገዛም አላምንም እናንተ፣ እምቢ አልገዛም አላምንም እናንተ፣ እምቢ አልገዛም አላምንም እናንተ። ታሪክ የለኝም አብሮ የሞተ። እንኳን ለሀገሬ ለእናት ኢትዮጵያ፣ እንኳን ለሀገሬ ለእናት ኢትዮጵያ እንበቃለን ለመላው ዓለም ለጥቁር መኩሪያ።
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ። የኢትዮጵያ ልጅ አገር ዘበኛ፣ የኢትዮጵያ ልጅ አገር ዘበኛ፣ የጠመንጃው ቄስ የእርሳሱ ዳኛ፣ እንደ ጦር ይምጣ እንደ ጦር ይቅር፣ የለመደው ሰው ይላል ቀረቀር። የፈሪ መንደር ዙሪያው ገለባ፣ የፈሪ መንደር ዙሪያው ገለባ፣ አሳደበለው ዘሩ እንዳይረባ። እንበለውና ጉልበት ጉልበቱን፣ እንበለውና ጉልበት ጉልበቱን፣ እያንኳቀቀ የውጠው ዳገቱን። የጣይቱ ልጅ የዛቸው ዘና፣ የጣይቱ ልጅ የዛቸው ዘና፣ አልሞ ተኳሽ ድሉን ከደና። 50ም ቢወልዱት 50 ነው ጉዱ፣ 50ም ቢወልዱት 50 ነው ጉዱ። የጣይቱ ልጅ ይበቃል አንዱ፣ የምኒልክ ልጅ ይበቃል አንዱ። አይዘራፍ አካኪ የጥንቶቹ ጠላት ለመግጠም የማይመቹ የጠላት አንገት ቆርጠው ሲጥሉ ይመስሉ ነበር ጮማ የጣሉ ሀገራቸውን ያላስደፈሩ ብዙ ዘመናት ሲዋጉ ኖሩ አባቶቻችን ጀግኖች ነበሩ። ጥበቃ ቆመው ለሀገር ድንበሩ ጣሊያን ሲመጣ አልሚን ሚሊሻ ማርከው አስቀሩ። መኪና የለ ጉዞ በእግራቸው ለፍተው ተዋጊ ለሀገራቸው። ጀግናው ወታደር ጦር የለመደው ከምሽግ ምሽግ የሚራመደው በረሃብ በውሃ ጥም የተበደለው ወደ መጣለት በለው የሚለው የኢትዮጵያ ልጅ ማለት ይሄ ነው። በልማት
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ነቀነቃቸው እንደቆመ ዛፍ። ዘራፍ አካኪ ዘራፍ፣ አባቱ ሞቶ ያደገው በእናት እንደ ቀትር ጅብ ይመጣል አላት ይባላል። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ እምቦቦ ሰማይ ልቡ አጋም ጨፈቃ የነብር ጫንቃ ጉሽ አለው እንደ ጉሽ ጠላ። አባቱ ነብር ልጁ ግስላ፣ ግስላው ልጅ ቆርጦ በላ። እምበጎራዴ ማታ በሉና ትላለች ገዴ አሻግረ በለው ባፈርስ ድጓን ይባላል። አይ ዘራፍ አካኪ ዘራፍ፣ አይ ዘራፍ አካኪ ዘራፍ፣ ኧረ ጦር ይምጣ ጦር ይደባለቅ፣ ኧረ ጦር ይምጣ ጦር ይደባለቅ፣ እንዳንድ ፈሪ ቤቱን እንዲለቅ ከተው ፈሪ ግና ከፊት አነጣጠር ያንይበት ኧረ ግምዬ ምራን መንገዱ፣ ኧረ ግጌ ምሪን መንገዱ፣ የጣሊያን ነገር አየነው ጉዱ፣ የጣሊያን መንደር ዙሪያው ገደላ አቃጥለ በለው ዘሩ እንዳይረባ ይባላል። አይ ዘራፍ አካኪ ዘራፍ፣ እንደ መቀመጥ እንደመነሳት፣ እንደ መቀመጥ እንደመነሳት፣ ሀገሩን ለሰው አያስቀምሳት። አይ ዘራፍ አካኪ ዘራፍ፣ የምዬ ደጉ አልሞ መምቻ ይቅር ነበረ ጠላትን መርጫ። እንኳን ሊፈረም ስምምነቱ፣ እንኳን ሊፈረም ስምምነቱ፣ ቀጥራ ላከችው ለጦርነቱ ይባላል።
ሌላ ፀሐይ እዚያ ማዶ ደሞ አለች ሌላ ፀሐይ፣ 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 ሌላ ፀሐይ። እዚያ ማዶ ደሞ አለች ሌላ ፀሐይ፣ እዚያ ማዶ ደሞ አለች ሌላ ፀሐይ። እዚያ ማዶ ደሞ አለች ሌላ ፀሐይ፣ እዚያ ማዶ ደሞ አለች።